አንድ የሆነ የ YouTube account ለመክፈት የምንከተለው በመጀመሪያ Gmail መክፈት አለብን ወይም ደግሞ create ማድረግ አለ። Create account ይላል። For myself, for my child, to manage my business። To manage my business ብንለው የተሻለ ይሆናል። ከዚያ እዚህ first name እናስገባለን። Username፣ ከዚህ ውስጥ ያስመርጣችኋል። የፈለጋችሁት ከዚህ ማስገባት ይቻላል። ከዚያ password ትሰጣላችሁ። እንደግመዋለን password ኣችንን። Password ኣችንን መርሳት የለብንም። ከዚያ next። Next ስንል verification code ያስገባልናል፣ ይሰጠናል። Okay፣ password ትክክል አይደለም እያለኝ ነው። ከዚያ ምን እንላለን? Next። Next ስንል password verification code ይልክልናል። Okay፣ ስለተጠቀመበት ነው ይህ ስልክ። ከዚህ በፊት የተጠቀመበት ከሆነ እንደዚህ እንትን ይላል። በዚህ መልኩ verification code ይልክልናል። ከዚያ ስልካችን SMS መላኩን እናያና ኮዱን ማስገባት ነው። ኮድ እናስገባለን። ይህን ኮድ፣ የተላከልን ኮድ፣ ጎግል የላከልን ኮድ እናስገባና verify እንለዋለን። ከዚያ እዚህ ጋር recovery email ማስገባት ካለን ማስገባት እንችላለን፣ ከሌለን ማለፍ እንችላለን። Month እናስገባለን ወይም እዚህ ጋር day፣ እዚህ ዓመተ ምህረት እናስገባለን። Gender እንመርጣለን። Or female ማለት እንችላለን፣ male ማለት ይቻላል። እንደየ ያስገባችሁት እንትን ነው። ከዚያ next። Yes, I'm in ብለን እንገባለን። መጨረሻ ላይ I agree።
በዚህ መልኩ ኢሜላችን ተከፍቷል። በዚህ መልኩ ከፍቶልናል። ይህን tick ያደረግንን custom ማድረግ እንችላለን። ይችን right ምልክት በሙሉ በዚህ መልኩ ተከፍቷል ኢሜላችን። "Welcome to your new inbox" ይላል። ይኸው መላኩ መከፈቱ account መክፈታችን Google message ይልክልናል። ከዚያ በኋላ ምንድን ነው የምንገባው? YouTube ላይ እንገባለን። ይሄ የሚታዩት እንግዲህ ኢሜል ነው። Email account ከፍተናል። ከዚያ እዚህ ጋር እንገባና እዚህ የመጀመሪያ ፊደሏን የኢሜላችንን የመጀመሪያውን ፊደል ከ YouTube ስንከፍት ያመጣልናል። እዚች ጋር እንገባና create a channel ምትሏ እንገባለን። ከዚያ እዚህ ጋር ማህደር ጌትነት ይላል። ስለዚህ brand name እንሰጣለን። Brand የሆነ name እንሰጣለን። Brand name እንሰጥና create channel፣ ከታች create channel እንገባለን። Channel name ወይም ስማችን እዚህ ጋር ተቀምጧል። ከዚያ customize channel የሚለውን click አድርገን custom ማድረግ እንችላለን። የ YouTube account ኣችንን ወይም ደግሞ brand የሆነ YouTube account እየከፈትን ነው ማለት ነው። Layout፣ branding፣ basic information የሚል አለ። Branding ላይ እንገባና logo እናስገባለን። ሎጎን እናንተ በራሳችሁ ማስተካከል አመቻችታችሁ ማስገባት ትችላላችሁ። እኔ ከዚህ በፊት የምጠቀምበትን እንደዚህ adjust እያደረጋችሁ አድርጋችሁ done። እዚህ ጋር ደግሞ banner image እናስገባለን። Banner image ከዚህ በፊት የምጠቀምበትን የ YouTube channel ነው እኔ ማስገባ። ከላይ የምታዩት ይቺ view እዚህ ጋር click ስታደርጉ viewable on TV፣ እዚህ ጋር ደግሞ viewable on desktop እያለ እዚህ ጋር on mobile ወይም device፣ ከዚያ በዚህ ጋር እንዲሆንልን ለኮምፒውተር ስለሆነ ኮምፒውተር ላይ ስለሆነ እንደዚህ አድርጋችሁ done ትሉታላችሁ። በዚህ መልኩ እዚህ ጋር መጣልን። ሞባይል ላይ ሲሆን ይኸው፣ desktop ላይ ሲሆን እና ቲቪ ላይ ቴሌቪዥን ላይ ሲሆን የሚል ያመጣል። ከዚያ ቪዲዮም watermark ወይም ደግሞ subscribe አርጉኝ የምትል button download በማድረግ እናስገባለን። እንዲሁ በማስተካከል እንዲ adjust እናደርግና ይህንም done done እንላለን። ከዚያ end of video፣ custom start time፣ entire video እንልና እንመርጥለታለን። ከዚያ መጨረሻ ምንድን ነው የምናደርገው? Publish እንለዋለን። Publish እንልና መጨረሻ ላይ ያሳየናል። Publish ስናደርግ የሚያመጣልን እንዴት እንደሆነ ላሳያችሁ።
Publish ስናደርገው በዚህ መልኩ እዚህ ጋር ሎጎን ያመጣልናል። እዚህ brand banner image ኡ እዚህ ጋር ያስቀምጥልናል። ቅድም የመረጥነው ነው። እዚህ ጋር የምታዩት ይህ ሎጎ ነው። ይሄ ደግሞ banner image ነው። Subscribe button ደግሞ እዚህ ጋር video watermark ላይ ለምሳሌ እዚህ አንድ ቪዲዮ ከፍቼ ባሳያችሁ እዚህ ጋር እንደምታዩት channel name ኡን ያመጣና subscribe የምትል ያመጣልናል። ይሄ የምናደርገው ሰዎች ሲያዩ ቆይተው subscribe ማድረጋቸውን እንዳይረሱ ለማድረግ ወይም ደግሞ ለማስታወስ ያክል የምናደርጋት video mark ናት፣ watermark። ስለዚህ ይህን ተጠቀሙ። ከዚያ publish ብላችሁ እዚህ ጋር ቅድም እንዳያችሁት ጋር banner ያመጣልናል። እዚህ ጋር ደግሞ logo ውን፣ subscribe የምትለዋ ደግሞ በየቪዲዮ በምትለቁት ቪዲዮ በሙሉ ይገባላችኋል ማለት ነው። ከዚህ በኋላ ይህን ካደረግን በኋላ basic information እንሞላለን። ይሄ channel URL የሚለው የቻናላችሁ URL link ነው። ይሄ link ኡ ነው ማለት ነው። እንደገና link መጨመር ትችላላችሁ። ፌስቡክ link add link ትሏን ገብታችሁ ፌስቡክ፣ ቴሌግራም፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ ካለ እነዚህ እስከ አምስት ድረስ link ኦችን add ማድረግ እንደምንችል ያስቀምጥልናል። እዚህ ጋር ከፍተኛው እስከ አምስት ነው። አንድ ይቻላል፣ ሁለት፣ ሶስት፣ አራት፣ አምስት፣ እስከ አምስት ድረስ link ማስቀመጥ እንደሚቻል ያስቀምጥልናል። ሌላው እዚህ አድራሻ ወይም ደግሞ contact information ማስቀመጥ ነው። Email address ማስቀመጥ ትችላላችሁ፣ ማስገባት ይቻላል። ይህን ካደረጋችሁ በኋላ እዚህ ጋር description ማለት ስለምትሰሩት ስራ describe ማድረግ ትችላላችሁ። እዚህ ጋር ላሳያችሁ። Description ማለት እዚህ ጋር about ላይ ገብታችሁ ይመጣላችሁ። ሰዎች ሲያዩት ምን ምን ስራዎች ይሰራሉ የሚለውን ይሄን እንደዚህ አድርጋችሁ description ማስቀመጥ ይቻላል ማለት ነው። ይህን ካደረጋችሁ በኋላ settings ላይ ትገቡና channel ትከፍቱና እዚህ ጋር country of residence select ታደርጋላችሁ። Country of residence ማለት የዩቲዩብ ፍቃድ የተሰጣቸው አገሮች አሉ። ኢትዮጵያ አልተሰጣትም። ከኢትዮጵያ ውጭ ያሉትን ሀገሮች አፍሪካ፣ ኬንያ፣ ከአፍሪካ South Africa እንዲሁም ኬንያን መጠቀም እንችላለን። ኢትዮጵያ ግን አልተፈቀደላትም ማለት ነው። በዚህ መልኩ ትመርጡና አውስትራሊያ ልበልና እዚህ ጋር keyword ስለምትሰሩት ስራ ምንድን ነው የምትሰሩት? እዚህ ጋር እኔ አስቀምጫለሁ banner ኡ ላይ computer skill፣ basic MS Office skill፣ YouTube tutorials፣ video editing እያልኩ አስቀምጫለሁ። እነዚህን አጠር ባለ መልኩ እዚህ ጋር keyword ሲፈለጉ በመጀመሪያ YouTube channel name ኣችሁን ታስገባላችሁ። ከዚያ በኋላ ይህን ካደረጋችሁ በኋላ comma እያደረጋችሁ በዚህ መልኩ ያስቀምጣል። የምትሰሩትን ስራ ማስቀመጥ MS Word፣ Microsoft Word tutorial ማለት ትችላል። ስለምትሰሩት ስራ እዚህ ላይ ታስቀምጣላችሁ። Search አድርጎ ሰውም ያገኛል። YouTube ቻናላችሁም ያገኝበትን መንገድ አመቻችታችሁ እዚህ ጋር ትጽፋላችሁ። ከዚያ save ብላችሁ ትወጡና እዚህ ጋር advanced ላይ ምንም የምትሰሩት ነገር የለም። Advanced ላይ ምንም የሚሰራ ነገር የለም። Feature eligibility ጋር እንገባለን። ይሄ enable ሆኗል። ምንድነው? Feature the required phone verification እንዲላክላችሁ፣ verification code እንዲላክ እዚህ ጋር verify ብለን እንገባለን። Verify ብለን እንገባለን። ምንድነው? Video longer than 15 minutes፣ ከ15 ደቂቃ በላይ የሆኑ ቪዲዮዎችን ለመልቀቅ፣ custom thumbnails፣ live streaming፣ applying content ID claims። እነዚህ thumbnail የምንላቸው ምንድን ነው? እዚህ ጋር thumbnail የምንላቸው ሳቢ አድርገን እዚህ ጋር የምናስቀምጠው፣ እዚህ ጋር ወደ ውስጥ ስትገቡ ሌላ ነው። ውጭ ላይ ስታዩት ግን ይሄ thumbnail ነው። ይሄ እነዚህን ለማዘጋጀት ወይም ደግሞ ለመልቀቅ የምንጠቀምበት thumbnail፣ custom thumbnail፣ ይሄ እንዲፈቀድልን verify ማድረግ አለብን። Applying content ID claims፣ live streaming፣ live streaming እንድንለቅ ቪዲዮዎችን እዚህ ጋር እንገባና verification code እንዲላክልን እዚህ ጋር ገብተን በ text ወይም ደግሞ በ calling ወይም በመደወል ነው የሚለውን ያመጣልናል። እኛ በ text እንዲላክልን ነው የምንፈልገው። እዚህ ጋር ኢትዮጵያ እንመርጣለን። ኢትዮጵያ ስልክ ስለምንጠቀም እዚህ ኢትዮጵያ የሚለውን እንመርጣለን። ኢትዮጵያን እንመርጥና እዚህ ጋር ስልካችን እናስገባለን። ስልክ ካስገባን በኋላ get code ስንለው ይመጣልናል verification code። ከዚያ ይችን ኮድ ቀጣይ ላይ እናስገባና verify እናደርገዋለን ማለት ነው። በዚህ መልኩ save ብለን እንወጣለን መጨረሻ ላይ። በዚህ መልኩ YouTube account ወይም ቻናል እንደዚህ አድርጋችሁ መክፈት እንደምትችሉ፣ ይሄ ሙሉ home አለ፣ ቪዲዮ፣ playlist፣ እንደዚህ አድርጋችሁ YouTube channel መክፈትና ገንዘብ የሚሰራ YouTube account፣ brand የሆነ account መክፈት እንደምትችሉ ነው ያየነው። እናንተ ሞክሩት። በዚህ መልኩ ትርፍ ጊዜያችሁን ተጠቀሙ። YouTube channel create አድርጉና ትርፍ ጊዜያችሁን ተጠቀሙ እላለሁ። YouTube account ለመክፈት እነዚህ process ኦች አይተናል። አባከስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share እና comment በማድረግ እንዲሁም አዳዲስ ነገሮች እንዲደርሷችሁ subscribe በማድረግ እንድትከታተሉኝ እላለሁ። ስለተከታተላችሁኝ አመሰግናለሁ።